8 ቁጥር ነው። አነበውና በ point ከፋፍዬ እንጨርሳለን። አንደኛ ተሰሎንቄ ምዕራፍ 4። የዛሬው ርዕስ walk የሚል ነው። ተመላለሱ፣ walk ተመላለሱ የሚል ነው። እሱን እናያለን። ቁጥር 1፣ እንግዲህስ በቀረው ወንድሞች ሆይ ልትመላለሱ እግዚአብሔርንም ደስ ልታሰኙ እንዴት እንደሚገባችሁ ከእኛ ዘንድ እንደተቀበላችሁት እናንተ ደግሞ እንድትመላለሱ። አያችሁ፣ በመጀመሪያ እንግዲህ ወንድሞች ሆይ በቀረውስ ወንድሞቼ ሆይ ልትመላለሱ እግዚአብሔርንም ደስ ልታሰኙ፣ አንድ point ነው፣ ልትመላለሱ። ከዛ ደግሞ በመቀጠል ከእኛ ዘንድ እንደተቀበላችሁት እናንተ ደግሞ እንድትመላለሱ። ስለዚህ ዋናው ቁልፍ ቃል እዚህ ላይ ተመላለሱ ወይም እንድትመላለሱ የሚለው ነው። ከፊት ይልቅ ትበዙ ዘንድ በኢየሱስ እንለምናችኋለን እንመክራችሁማለን። ቁጥር 2፣ በጌታ ኢየሱስ የትኛውን ትእዛዝ እንደሰጠናችሁ ታውቃላችሁ። ይህ የእግዚአብሔር ፈቃድ እርሱ መቀደሳችሁ ነውና ከዝሙት እንድትርቁ እግዚአብሔርን እንደማያውቁ አሕዛብ በፍትወት ምኞት አይደለም እንጂ ከእናንተ እያንዳንዱ የራሱን ዕቃ በቅድስና በክብር ያገኝ ዘንድ እንዲያውቅ። አስቀድመን ደግሞ እንዳልናችሁ እንደመሰከርንላችሁ ጌታ ስለዚህ ነገር ሁሉ የሚበቀል ነውና ማንም በዚህ ነገር አይተላለፍ፣ ወንድሙንም አያታል። ለርኩሰት ሳይሆን እግዚአብሔር በቅድስና ጠርቶናል። እንግዲህ የሚጥል ሰውን የጣለ አይደለም፣ መንፈስ ቅዱስም በእናንተ እንዲኖር የሰጠውን እግዚአብሔርን ነው እንጂ ይላል። ቁጥር 9 ላይ እናንተ ራሳችሁ እርስ በርሳችሁ ልትዋደዱ በእግዚአብሔር ተምራችኋልና ስለ ወንድማማች መዋደድ ማንም ይጽፍላችሁ ዘንድ አያስፈልጋችሁም። እንዲሁ በመቄዶንያ ሁሉ ላሉ ወንድሞች ሁሉ ታደርጋላችሁና። ነገር ግን ወንድሞች ሆይ ከፊት ይልቅ ትበዙ ዘንድ በጸጥታ ትኖሩ ዘንድ ልትቀኑ የራሳችሁንም ጉዳይ ልትጠነቀቁ እንዳዘዝናችሁ በውጭ ባሉ ዘንድ በአግባብ እንድትመላለሱ አንዳች እንድትመላለሱ የሚል አለ። እዚህም ጋር አንዳች እንዳያስፈልጋችሁ በእጃችሁ ልትሰሩ እንለምናችኋለን። ነገር ግን ወንድሞች ሆይ ተስፋ እንደሌላቸው እንደ ሌሎች ደግሞ እንዳታዝኑ አንቀላፍተው ስላሉ ታውቁ ዘንድ እንወዳለን። ኢየሱስ እንደሞተ እንደተነሳ ካመንን እንደዚሁ በኢየሱስ ያንቀላፉ እግዚአብሔር ከእርሱ ጋር ያመጣቸዋልና። በጌታ ቃል የምንላችሁ ይህ ነውና እኛ ሕያዋን ሆነን ጌታ እስኪመጣ ድረስ የምንቀር ያንቀላፉትን አንቀድምም። ጌታ ራሱ በትእዛዝ በመላእክት አለቃ ድምፅ በእግዚአብሔር መለከት ከሰማይ ይወርዳልና በክርስቶስ የሞቱ አስቀድመው ይነሳሉ። ከዚያም በኋላ እኛ ሕያዋን ሆነን የምንቀረው ጌታን በአየር ለመቀበል ከእነርሱ ጋር በደመና እንነጠቃለን። እንዲሁ ሁልጊዜ ከጌታ ጋር እንሆናለን። ስለዚህ እርስ በርሳችሁ በዚህ ቃል ተጽናኑ ይላል። እንግዲህ ይህንን ያነበብኩትም በአምስት ተከፍሏል። የመጀመሪያው ከፊት ይልቅ ትበዙ ዘንድ በጌታ በኢየሱስ እንለምናችኋለን፣ እንመክራችኋለን። ምዕራፍ 4 ቁጥር 1 ላይ we urge and exhort you abound more and more የሚል ነው። ከፊት ይልቅ ትበዙ ዘንድ በጌታ በኢየሱስ እንለምናችኋለን፣ እንመክራችኋለን ነው የሚለው። We urge you። ሁለተኛው point የምናየው በቅድስና ተመላለሱ የሚል ነው። Walk in holiness ከቁጥር 2 እስከ 8። በሶስተኛ የምናየው በፍቅር ተመላለሱ ነው። ከ9 እስከ 10 walk in love። በአራተኛ የምናየው በትጋት ተመላለሱ ነው። ከ11 እስከ 12 walk in diligence። በአምስተኛ እና በመጨረሻ የምናየው በተስፋ ተመላለሱ ከ13 እስከ 18 walk in hope። ይሄ እንግዲህ apostolic instruction ነው፣ ሐዋርያዊ መመሪያ። ሐዋርያ ጳውሎስ የአሕዛብ ሐዋርያ በመሆኑ እነዚህ ደግሞ የግሪክ ሰዎች፣ የመቄዶንያ ሰዎች፣ የተሰሎንቄ ሰዎች በመሆናቸው ሐዋርያዊ መመሪያ apostolic instruction ሲሰጣቸው ነው። የሚሰጣቸው instruction ምንድን ነው? ከፊት ይልቅ ትበዙ ዘንድ። ይሄ ትበዙ ዘንድ የሚለው በድሮ ነው። በአዲሱ ትርጉም ከዚህ በበለጠ ሁኔታ በዚሁ እንድትገፉበት ነው። You abound more and more ነው የሚለው። ምዕራፍ 4 ቁጥር 1 ነው እንግዲህ አነብና ጀምራል። 4:1 እንደዚህ ይላል። እንግዲህስ በቀረው ወንድሞች ሆይ ልትመላለሱ እግዚአብሔርንም ደስ ልታሰኙ እንዴት እንደሚገባችሁ ከእኛ ዘንድ እንደተቀበላችሁት እናንተ ደግሞ እንድትመላለሱ ከፊት ይልቅ ትበዙ ዘንድ በጌታ በኢየሱስ እንለምናችኋለን፣ እንመክራችኋለን። አሮጌው ትርጉም ነው የሚለው። አዲሱ ትርጉም ምን ይላል በአማርኛ? በቀረውስ ወንድሞቼ ሆይ እግዚአብሔርን ደስ ለማሰኘት እንዴት መኖር እንደሚገባችሁ አስተምረናችኋል። በእርግጥም እንደዛ እየኖራችሁ ነው። ስለሆነም በጌታ በኢየሱስ የምንለምናችሁ የምንመክራችሁ ከዚህ በበለጠ ሁኔታ ትገፉበት ዘንድ ነው። እነዚህ ሰዎች already ያላቸው ነገር ነው፣ እንዲበዛላቸው ነው እየተመከሩ ያሉት። በቅድስና መመላለስም፣ በፍቅር፣ በትጋት፣ በተስፋ። Okay፣ አራቱ blueprint እንግዲህ የሚለን ምንድን ነው? ጠቅለል አድርገን ስንመለከተው እግዚአብሔርን ደስ ለማሰኘት የመጀመሪያው walk in holiness የሚለው በቅድስና ተመላለሱ የሚለው እግዚአብሔርን ደስ ለማሰኘት እንዴት መኖር እንደሚገባችሁ አስተምረናችኋል። በእርግጥም እንደዛው እየኖራችሁ ነው። ስለሆነ በጌታ በኢየሱስ የምንለምናችሁ የምንመክራችሁ ከዚህ በበለጠ በቅድስና እንድትገፉበት ነው፣ ከፊት ይልቅ ትበዙ ዘንድ ነው ይላል። ሁለተኛው walk in love የሚለው ደግሞ በፍቅር ተመላለሱ የሚለው እግዚአብሔርን ደስ ለማሰኘት እንዴት መኖር እንደሚገባችሁ አስተምረናችኋል። በእርግጥም እንደዛው እየኖራችሁ ነው። ስለሆነም በጌታ በኢየሱስ የምንለምናችሁ የምንመክራችሁ ከዚህ በበለጠ በፍቅር እንድትገፉበት ነው ነው የሚለው። ሌላው ሶስተኛው walk in diligence የሚለው በትጋት ተመላለሱ ነው። እግዚአብሔርን ደስ ለማሰኘት እንዴት መኖር እንደሚገባችሁ አስተምረናችኋል። በእርግጥም እንደዛው እየኖራችሁ ነው። ስለሆነ በጌታ በኢየሱስ የምንለምናችሁ የምንመክራችሁ ከዚህ በበለጠ በትጋት እንድትገፉበት ነው፣ ከፊት ይልቅ ትበዙ ዘንድ ነው። ቁልፍ ቃሉ ያለው ቁጥር 1 ላይ ነው። ይብዛላችሁ ነው። አራተኛው walk in hope በተስፋ ተመላለሱ የሚለው ነው። እግዚአብሔርን ደስ ለማሰኘት መኖር እንዴት እንደሚገባችሁ አስተምረናችኋል። በእርግጥም እንደዛው እየኖራችሁ ነው። ስለሆነ በጌታ በኢየሱስ የምንለምናችሁ የምንመክራችሁ ከዚህ በበለጠ በተስፋ እንድትገፉበት ነው፣ ከፊት ይልቅ ትበዙ ዘንድ ነው። እግዚአብሔርን ደስ የሚያሰኝ ትምህርት ምን አይነት ነው? እግዚአብሔርን ደስ የሚያሰኝ ትምህርት የመጀመሪያው የእግዚአብሔርን ቃል መስማት ነው። ወገኖች፣ የእግዚአብሔርን ቃል ከመስማት የበለጠ ደስታ እግዚአብሔርን ደስ የሚያሰኝ የለም። ምን ይላል? አንደኛ ሳሙኤል 15:22 ላይ ሳሙኤልም በውኑ የእግዚአብሔርን ቃል በመስማት ደስ እንደሚለው እግዚአብሔር በሚቃጠልና በሚታረድ መስዋዕት ደስ ይለዋልን? እነሆ መታዘዝ ከመስዋዕት ማዳመጥም አውራ በግ ከማቅረብ ይበልጣል። ለሳኦል ነው ሳሙኤል የሚለው። እግዚአብሔር ቃልን በመስማት ደስ ከሚለው ምንም ነገር አድርጉ ከሚለን በፊት እግዚአብሔር አስቀድሞ ቃሉን ነው የሚልከው። እግዚአብሔር ቃሉን ቁጭ ብለው እንደ ማርያም የሚሰሙ ሰዎች ደስ ይለዋል። ምን ይላል? ሳሙኤልን በውኑ የእግዚአብሔርን ቃል በመስማት ደስ ከሚለው እግዚአብሔር በሚቃጠል አንተ እዚህ በምታቀርበው መስዋዕት ደስ የሚሰኝ ይመስላል? እነሆ መታዘዝ ከመስዋዕት ማዳመጥ ይለዋል። ማዳመጥ የአውራ በግን ስብ ከማቅረብ ይበልጣል። ስለዚህ እግዚአብሔር ቃሉን የሚሰሙ ሰዎች የምስራች፣ ሁላችሁም ዛሬ ጌታ ተደስቶባችኋል። ለምን? ቃሉን ለመስማት ቁጭ ስላላችሁ በእግሩ ስር። ወገኖቼ ከዚህ የሚበልጥ ደስታ የለውም እግዚአብሔር። አዎ ሰምቶ መታዘዝ ሌላ ነገር ነው። አረ ራሱ መስማት። ዛሬ እኮ ሳይሰሙ ብዙ ነገር አለ። ሰው በራሱ አጀንዳ ይወዛወዛል። ነገር ግን የእግዚአብሔርን አጀንዳ ለማወቅ በመጀመሪያ መስማት ነው። ይሄ ከአውራ ስብ ከማቅረብ ይበልጣል። እንግዲህ የተሰሎንቄ ክርስቲያኖች 4:1 ላይ በቀረውስ ወንድሞች ሆይ እግዚአብሔርን ደስ ለማሰኘት እንዴት መኖር እንደሚገባችሁ አስተምረናችኋል፣ በእርግጥም እየኖራችሁ ነው። ለመሆኑ እነዚህ የተሰሎንቄ ክርስቲያኖች የእግዚአብሔርን ቃል በመስማት አስደስተውታል ወይ? አንደኛ ተሰሎንቄ ምዕራፍ 2:13 ስለዚህ የመልእክትን ቃል እርሱም የእግዚአብሔርን ቃል ከእኛ በተቀበላችሁ ጊዜ በእውነት እንዳለ በእናንተ በምታምኑ ደግሞ እንደሚሰራ እንደ እግዚአብሔር ቃል እንጂ እንደ ሰው ቃል አድርጋችሁ ስላልተቀበላችሁ እኛም ደግሞ እግዚአብሔርን ሳናቋርጥ እናመሰግናለን። የተሰሎንቄ ክርስቲያኖች የእግዚአብሔርን ቃል እንደ እግዚአብሔር ቃል አድርገው ጳውሎስም ይስበክ ሲላስም ይናገር they don't care፣ እነሱ እሱ አይደል ዋናው የእግዚአብሔር ቃል በጳውሎስ የመጣው እንደ እግዚአብሔር ቃል ነው የተቀበሉት። ምን ይላል እዚህ ጋር?
ከእኛ በተቀበላችሁት ጊዜ በእውነት እንዳለ በእናንተ በምታምኑት ደግሞ እንደሚሰራ እንደ እግዚአብሔር ቃል እንጂ እንደ ሰው ቃል አድርጋችሁ አልተቀበላችሁ። ዛሬ እኮ ወገኖች የእግዚአብሔርን ቃል ሰው እንደ ሰው ቃል እየተቀበለው ነው። የሰዎችን ቃል፣ የሰዎችን አፈታሪክ፣ የሰዎችን የውሸት ትንቢት ደግሞ እንደ እግዚአብሔር ቃል ሰው እየተቀበለ ነው። ነገሩ ተገለባብጧል። Back to the origin፣ ወደ normal ኡ መመለሱ ግን የእግዚአብሔርን ቃል እንደ እግዚአብሔር ቃል መቀበል ብቻ ነው። ይሄ እግዚአብሔርን ደስ ያሰኘዋል። ሳኦል ይሄንን ስላላደረገ ነው እግዚአብሔር መንግስቱን ለዳዊት ቤተሰብ አሳልፎ የሰጠው። ሁለተኛ እግዚአብሔርን ደስ የሚያሰኝ ትምህርት የሰማነውን ቃል ማመን ነው። ዕብራውያን 11 ከ5 እስከ 6 ሄኖክ ሞትን እንዳያይ በእምነት ተወሰደ፣ እግዚአብሔርም ስለወሰደው አልተገኘም። ያለ እምነት ደስ ማሰኘት አይቻልም። ወደ እግዚአብሔር የሚደርስ እግዚአብሔር እንዳለ ለሚፈልጉት ዋጋ እንዲሰጥ ያምን ዘንድ ያስፈልገዋል። ስለዚህ እግዚአብሔርን ለማስደሰት የእግዚአብሔርን ቃል፣ የሰዎችን አፈ ታሪክ አይደለም፣ የሰዎችን ተረት አይደለም፣ የሰዎችን ideology አይደለም፣ የሰዎችን ምንም ነገር አይደለም። የእግዚአብሔርን ቃል እንደ እግዚአብሔር ቃል ማመን እግዚአብሔርን ደስ ያሰኛል። ለዚህ ነው ጳውሎስ በአንደኛ ተሰሎንቄ 4:1 ላይ በቀረውስ ወንድሞቼ ሆይ እግዚአብሔርን ደስ ለማሰኘት እንዴት መኖር እንደሚገባችሁ አስተምረናችኋል፣ በእርግጥም እንደዛው እየኖራችሁ ነው፣ አሁን ይብዛላችሁ እያላቸው ነው። ታዲያ እነዚህ ክርስቲያኖች የእግዚአብሔርን ቃል አምነዋል ወይ? አዎ፣ በአንደኛ ተሰሎንቄ 1:2 ላይ በጸሎታችን ጊዜ ስለ እናንተ ስናስብ የእምነታችሁ ስራ፣ የሞተ እምነትም አይደለ ያላቸው፣ የእግዚአብሔርን ቃል ተቀብለው በመታዘዝ በማድረግ ስራ ያለው እምነት ተገኝቶባቸዋል። በዚህ እግዚአብሔርን አስደስተውታል። የእግዚአብሔርን ቃል እግዚአብሔርን ደስ ለማሰኘት ሌላው ትምህርት ደግሞ እንደ እግዚአብሔር ቃል ለሌላው ማካፈል። እደግመዋለሁ፣ እንደ እግዚአብሔር ቃል ለሌላው ማካፈል። ዕብራውያን 13:16 እንደዚህ ይላል፣ ነገር ግን መልካም ማድረግ ለሌሎች ማካፈልን አትርሱ፣ እንዲህ ያለ መስዋዕት እግዚአብሔርን ደስ ያሰኘዋል ይላል። ምክንያቱም ለሌሎች ስታካፍሉ እንደዚህ ያለው መስዋዕት ደስ ያሰኘዋል። በተለይ ደግሞ ስራ ያለው እምነት ወንድም ተርቦ ተጠምቶ እሳት ሙቅ ማለት ሳይሆን እጸልይልሃለሁ ማለት ሳይሆን ያለን share ማድረግ እግዚአብሔርን ደስ ያሰኘዋል። ማቴዎስ 25ን ብንመለከተው ተርቤ ተጠምቼ ታርዤ ታስሬ ጠይቃችሁኛል ወይ ነው። መቼ አየን መቼ ሰማን? ይሄ እንግዲህ በማቴዎስ 25 ላይ ተዘርዝሯል። ስለዚህ እንደዚህ ያለው መስዋዕት እግዚአብሔርን ደስ ያሰኘዋል። ምን ነገር ግን መልካም ለማድረግ ለሌሎች ማካፈልን አትርሱ ይላል። የተሰሎንቄ ክርስቲያኖችን ታዲያ ጳውሎስ የሚላቸው በቀረውስ ወንድሞች ሆይ እግዚአብሔርን ደስ ለማሰኘት እንዴት መኖር እንደሚገባችሁ አስተምረናችኋል። በእርግጥም እንደዛው እየኖራችሁ ነው። ለመሆኑ የተሰሎንቄ ክርስቲያኖች አካፍለዋል? ይህንን የምታገኙት በሁለተኛ ቆሮንጦስ ምዕራፍ 1 ቁጥር ምዕራፍ 8 ከቁጥር 1 እስከ 5 ላይ ነው። ሁለተኛ ቆሮንጦስ ምዕራፍ 8 ከ1 እስከ 5 እንደዚህ ይላል። ወንድሞች ሆይ ለመቄዶንያ አብያተ ክርስቲያናት የተሰጠውን የእግዚአብሔርን ጸጋ እናሳውቃችኋለን፣ ልዩ ጸጋ እንደተሰጣቸው። ምክንያቱም በብዙ መከራ ተፈትነው ሳሉ የደስታቸው ብዛት፣ የድህነታቸው ጥልቅነት፣ የልግስናቸው ባለጠግነት አብዝቷል። እንደ አቅማቸው መጠን ከአቅማቸውም የሚያልፍ እንኳን ወደው እንደሰጡ እመሰክርላችኋለን። ለቅዱሳን በሚሆን አገልግሎታቸው አያችሁ እንዲተባበሩ ይህን ቸርነት በብዙ ልመና እንጂ ከእኛ ይለምኑ ነበር ይላል። የመቄዶንያ ክርስቲያን ማለት አንደኛ የፊልጵስዩስ አማኞች ናቸው። ሁለተኛ የተሰሎንቄ አማኞች ናቸው። ሶስተኛ የቤሪያ ክርስቲያኖች ናቸው። እነዚህ ናቸው የመቄዶንያ ክርስቲያን የሚላቸው። ጳውሎስ ወደ እነሱ ነው ሄደው እንግዲህ ወንጌል የሰበከው። ከዛ በኋላ አቴንስ ነው ሄደው፣ ከአቴንስ በኋላ ቆሮንቶስ ነው ሄደው። ስለዚህ እነዚህ የመቄዶንያ ክርስቲያኖች ተሰሎንቄን include የሚያደርግ ነው። እነዚህ ሰዎች ያላቸውን ሲያካፍሉ ምን ይላል? በመከራቸው ተፈትነው ሳሉ የደስታቸው ብዛት። ወገኖች የደስታ ዝም ብሎ አይመጣም። የሚሰጥ በልግስና ይስጥ ይላል።
በመስጠት ውስጥ ደስታ አለ። ከሚቀበል ይልቅ የሚሰጥ የተባረከ ነው ስለሚል ወገኖቼ ስትሰጡ አንዳንዴ ትባረካላችሁ። መቀበል ብቻ አይደለም ማስደሰት። እውነተኛ cheerful giver የአባቱን ባህሪ ያለው፣ የእግዚአብሔር ባህሪ ያለው፣ እግዚአብሔር ለጋሽ ነው፣ ንፉግ አይደለም፣ የሚሰጥ ለጋሽ የሆነ። ይሄ ማለት እንግዲህ ብዙ ወንድሞቻችን የተራቡ የተጠሙ በዙሪያችን አሉ። እዚህ ብቻ አይደለም፣ አፍሪካም ሌላም ሀገር ወይ whatever ብቻ በልግስና የሚሰጥ። ዛሬ በቤታችን ውስጥ ጨርቁ ምኑ አጣቧል። ግን ይህንን ለሌሎች ብናካፍል ወገኖች ደስታ አለ። እነዚህ ግን የድህነታቸው ጥልቅነት ይላል። በስደት ላይ ስላሉ ብዙ ድህነት አለባቸው። ምክንያቱም ብዙ ነገሮች አይመቿቸውም ነበር እና ከድህነታቸው ጥልቅነት የልግስናቸው ባለጠግነት አያችሁ፣ ባለጸጎች ናቸው ወገኖቼ። መንፈሳዊ ብልጽግና አላቸው። የመስጠት እጃቸው የተዘረጋ ነው። ግን የሚገርማችሁ ድሆች ሆነው ሳሉ ያላቸውን ትንሽ ነገር ያካፍላሉ። እንደዛች ያላትን ትዳሯን ሁሉ ሰጠች እንዳለ ጌታ ኢየሱስ ያቺ coin የከተተችው፣ ሌሎቹ ከትርፋቸው ይሰጣሉ ነው ያለው። እና እንደ አቅማቸው መጠን ከአቅማቸውም የሚያልፍ ይላል። አንድ አቅማቸው ይሰጣሉ፣ ከአቅማቸውም ደግሞ የሚያልፍ sacrificial የሆነ gift ይሰጡ ነበር። ወደው ሰጡ። ደግሞ ተገደው አይደለም እኮ፣ ወደው እንደ ተነዝንዘውም አይደለም። ዛሬ እንደዛ አይነት ስጦታን አይደለም የሚሰጡት እራሳቸው። ሌላው ደግሞ እመሰክርላቸዋለን ይላል ጳውሎስ። ምክንያቱም የሚመሰክርላቸው እነዚህ ለቆሮንቶስ አማኞች ነው የሚነግራቸው። እነሱም የግሪክ ክርስቲያኖች ናቸው። ግን የሚገርማችሁ ይሄንን የሚነግራቸው ለምንድን ነው? በኢየሩሳሌም በረሃብ በስደት የሚያልፉ ወገኖች አሉ። ለእነሱ ይዞ የሚሄደውም ነገር አንዳንዴ ጠይቃቸው ስለነበረ ነው። ለቅዱሳን በሆነ አገልግሎታቸው እንዲተባበሩ ይህን ቸርነት በብዙ ልመና ከኛ ይለምኑ ነው። ይህን ደግሞ ለማካፈል እኛን ይለምኑ ነበር። አረ እናንተ ባካችሁ የላችሁም ሲላቸው ጳውሎስ ግድ የለም እባክህ። አያችሁ፣ ይሄ እኮ ጸጋ ነው ወገኖች። ጸጋው ሲበዛ ብዙ ነገር ያስጥለናል። አንዳንድ ነገሮች እንዳነቅናቸው ነገ እንሞታለን። ብልና ዝገት የሚበላው ነገር አፍነን፣ ግን ዛሬ ብንዘራው ነገ በሰማይ treasure ይኖረናል። እግዚአብሔር እንደሆነ የማንም ባለዕዳ አይደለም። አይደለም በደቀ መዛሙርት ስም ውሃ ላጠጣ እንኳን ዋጋው በሰማይ ታላቅ ነው። እንኳን ያለንን ለሌሎች ለሌላቸው አካፍለን ይቅርና። ሌላው አራተኛው እግዚአብሔርን ደስ የሚያሰኝ እንግዲህ ለክርስቶስ መገዛት ነው። ሮሜ 14 ቁጥር 17 የእግዚአብሔር መንግስት ጽድቅና ሰላም በመንፈስ ቅዱስ የሆነ ደስታ ናት እንጂ መብልና መጠጥ አይደለችም። እንደዚህ አድርጎ ለክርስቶስ የሚገዛ እግዚአብሔርን ደስ ያሰኛል ይላል። በሰውም ዘንድ የተመሰገነ ነው ይላል። ወገኖቼ የእግዚአብሔር መንግስት የመብል የመጠጥ ጉዳይ አይደለም። ለክርስቶስ ግን ብንገዛ እግዚአብሔርን ደስ ነው። ወገኖቼ ዛሬ ሰዎች የስንት ነገር ተገዢዎች ናቸው። Even እንኳን ኢየሱስ ከስንት ባርነት ነፃ አውጥቶ፣ ከስንት ኃጢአት ባርነት ነፃ አውጥቶ ዛሬ ክርስቲያኖች በብዙ ነገር ባርነት ውስጥ ደግሞ የገቡ አሉ። ወገኖቼ ኢየሱስ ቢገዛን ይሻላል። ኃጢአት አይግዛን። ወገኖቼ የሰዎች ሀሳብ፣ የሰዎች ideology አይግዛን። የሰዎች ፍልስፍና አይግዛን። የጌታ ሀሳብ፣ የጌታ አጀንዳ ቢገዛን ይሻላል። የጌታ ቀንበር ልዝብ ነውና። ታዲያ እነዚህ የቆሮንቶስ የተሰሎንቄን አማኞች በቀረሱ ወንድሞች ሆይ እግዚአብሔርን ደስ ለማሰኘት እንዴት መኖር እንደሚገባችሁ አስተምረናችኋል፣ በእርግጥም እንደዛው ኖራችኋል ይላል። በእርግጥ እነዚህ ተገዝተው ነበር ወይ? ለጌታ ተገዝተው ነበር ወይ? ሁለተኛ ቆሮንጦስ 8:5 ላይ እንዲህ ይላል፣ አስቀድመው በእግዚአብሔር ፈቃድ ራሳቸውን ለጌታ ለእኛም ሰጡ ይላል። አያችሁ፣ እነዚህ የተሰሎንቄ ክርስቲያኖች አስቀድመው ራሳቸውን እንደ እግዚአብሔር ፈቃድ ነው ለጌታ የሰጡት። እንደ እግዚአብሔር ፈቃድ ለሐዋርያት ተሰጡ። ወገኖቼ አንዳንድ መሰጠቶቻችን የእግዚአብሔር ፈቃድ አለበት ወይ? In the name of spiritual thing በመንፈሳዊ ነገር እያመካኙ ዛሬ indirect የምንገዛባቸው ብዙ ነገሮች አሉ። ወገኖቼ ለመንፈሳዊ ነገር ስንሰጥ እንደ እግዚአብሔር ፈቃድ መሆን አለበት። የእግዚአብሔርን ድምፅ እየሰማን፣ እየጸለይን፣ እየጾምን የእግዚአብሔር ፈቃድ ምን እንደሆነ አስተውሉ እንጂ ሞኞች አትሁኑ ይላል። ዛሬ in the name of spiritual thing በመንፈሳዊ ነገር ስንቶቹ ተታለው ለጌታ የተሰጡ መስሎ ገንዘባቸውን ከሰሩ፣ ጊዜያቸውን ከሰሩ፣ በብዙ ነገር ባከኑ። ወገኖቼ የብዙ ጮሌ፣ የብዙ አታላይ መንፈሳዊ ነን የሚሉ ሰዎች ሀብታም መበልጸጊያ ሆኑ፣ እነሱ እየደኸዩ። ወገኖቼ ስንሰጥም እንደ እግዚአብሔር ፈቃድ። ስለዚህ እነዚህ ተሰጥተዋል። እግዚአብሔርን ደስ ያሰኙት ለክርስቶስ ተገዝተው ነበር። እንደው ተጨማሪ ከተሰሎንቄ ክርስቲያኖች ውጪ እግዚአብሔርን እንዴት ደስ እናሰኘው ካልን አንደኛ የምንለምነውን እንወቅ። የምንለምነውን አንደኛ ነገሥት 3:10 ላይ ሰለሞን ይህን ነገር ስለለመነ ነገሩ እግዚአብሔርን ደስ አሰኘው ይላል። ቅድም ወንድማችን እስክንድር ይናገር ነበር። እግዚአብሔርን ደስ አሰኘው ልመናው። ወገኖች የምትለምኑትን እወቁ ይላል። አንዳችን በቀኝ አንዳችን በግራ አስቀምጠን ይላሉ። ኢየሱስ ወደ መስቀል እየሄደ እነሱ ዙፋን ይመኙ ነበረ ደቀ መዛሙርት። የምትለምኑትን አታውቁም አለ። አንደኛ ወቅቱ ነው ወይ ዙፋን ለመጠየቅ ኢየሱስ ወደ መስቀል እየሄደ? ሁለተኛ ደግሞ ምንድን ነው የምንፈልገው ከጌታ? ወገኖች ጌታን የምንከተለው ምን ፈልገን ነው? ጥሩ ቤት፣ ጥሩ ሚስት፣ ጥሩ ትዳር፣ ጥሩ ምን ፈልገን ነው? እሱ እኮ የመጣው ለዘላለም አጀንዳ ነው። ወገኖቼ የምንለምነውን እንወቅ። ሌላው አካሄዳችን እንደ ቃሉ መሆን አለበት። ምሳሌ 16:7 ላይ የሰው አካሄዱ እግዚአብሔርን ደስ ያሰኘው እንደሆነ በእርሱና በጠላቶቹ መካከልስ እንኳን ሰላምን ያደርጋል ይላል። ወገኖቼ አካሄዳችን መልካም ከሆነ ከሚጠሉን ሰዎች ጋር በሰላም መኖር እንችላለን። ከሚጠሉን ከማይወዱንም ሰዎች ጋር በሰላም መኖር እንችላለን። አካሄዳችን ከጠላት ጋር ሲል ከሰይጣን ጋር ማለቱ ሳይሆን ከሚጠሉን ሰዎች ጋር ከማይወዱን ጋር በሰላም መኖር እንችላለን። ሌላው ጌታን ደስ ለማሰኘት ከፈለግን ሰውነታችንን ለእግዚአብሔር ቅዱስና ሕያው መስዋዕት አድርገን እናቅርብ። ሮሜ 12:1 ላይ እንግዲህ ወንድሞች ሆይ ሰውነታችሁን እግዚአብሔርን ደስ የሚያሰኝ ሕያውና ቅዱስ መስዋዕት አድርጋችሁ ታቀርቡ ዘንድ በእግዚአብሔር ርኅራኄ እለምናችኋለሁ፣ እርሱ ለአእምሮ የሚመች አገልግሎታችሁ ነው ይላል። እንግዲህ ጳውሎስ የሚለው walk in holiness ነው፣ በቅድስና ተመላለሱ ይላል። ቁጥር 1ን አይተን ጨረስን። ከ2 እስከ 8 ያለውን ጠቅላላ ሀሳብ ደግሞ እናያለን። እግዚአብሔርን ደስ ለማሰኘት እንዴት መኖር እንደሚገባችሁ አስተምረናችኋል። በእርግጥም እንደዛው እየኖራችሁ ነው። ስለሆነ በጌታ በኢየሱስ የምንለምናችሁ የምንመክራችሁ ከዚህ በበለጠ በቅድስና እንድትገፉበት ነው። ከፊት ይልቅ ትበዙ ዘንድ ነው ይላል። ከፊት ይልቅ ትበዙ ዘንድ ማለት ትገፉበት ዘንድ ነው ማለት ነው። Abound more and more ማለት ነው። በቅድስና ሐዋርያው ጳውሎስ የተሰሎንቄን አማኞች በቁጥር 2 እና 3 ላይ እንዲህ ይላል፣ በጌታ በኢየሱስ የትኛውን ትእዛዝ እንደሰጠናችሁ ታውቃላችሁ፣ ይህም እግዚአብሔር ፈቃድ እርሱም መቀደሳችሁ ነውና ይላል። አያችሁ፣ ይሄ apostolic instruction ነው፣ ሐዋርያዊ ትእዛዝ ነው። ለምንድን ነው ሐዋርያው ጳውሎስ እነዚህ አማኞች ቅዱሳን አይደሉም ወይ? ተቀድሰውስ የለም ወይ? በቅድስናስ እየተመላለሱ የለም ወይ? ለምንድን ነው ተቀደሱ የሚላቸው? ከዚህ በፊት ተምረናል። ቅዱሱም ወደፊት ይቀደስ የሚለው። አዎ፣ የተቀደሰ መቀደስ አለበት። ቅድስና progressive ነው ወገኖች። Past sanctification አለ ብለናል። ጌታን ስንቀበል የተቀደስነው፣ ስማችንም ቅዱሳን ተብሏል። ግን ክርስቶስን እየመሰልን ስናድግ ደግሞ የምንቀደሰው እሱ progressive sanctification ይባላል። Perfect ግን አንሆንም። Matured እንሆናለን። Matured እንሆናለን። Perfect ኢየሱስ ብቻ ነው። ወደ ብስለት እንደርሳለን። Perfect የምንሆነው ከዚህ mortal body በስባሽ አካል ወጥተን immortal body የትንሣኤውን አካል ክርስቶስ የለበሰውን ስንለብስ ወደፊት perfect እንሆናለን። እስከዛ ግን progressive sanctification በመቀደስ፣ ለዚህም ደግሞ reward አለው። እግዚአብሔር reward አለው። በሰማይ ሽልማት አለው። ሁለተኛ ለምንድን ነው ከምንድን ነው ተቀደሱ የሚላቸው? ከዝሙት ነው። ከዝሙት ነው የሚላቸው። አንደኛ ተሰሎንቄ 4:5 ላይ እንዲህ ይላል። 4 ከ4 እስከ 5 ከዝሙት እንድትርቁ እግዚአብሔርን እንደማያውቁ አሕዛብ በፍትወት ምኞት አይደለም እንጂ ከእናንተ እያንዳንዱ የራሱን ዕቃ በቅድስና በክብር ያገኝ ዘንድ እንዲያውቅ። ለምንድን ነው የተሰሎንቄን ክርስቲያኖች ከዝሙት ራቁ የሚላቸው? ይሄ ትልቅ ልንጠይቀው የሚገባው ነው። እንደዚህ ተቀድሰው young ክርስቲያኖች በጥሩ ሁኔታ ከጌታ ጋር እየሄዱ ያሉትን ተቀደሱ የሚላቸው ለምንድን ነው ሐዋርያው ጳውሎስ?
ለአንድ አይሁዳዊ ከዝሙት ራቅ ማለት ወይም ደግሞ ለአንድ አይሁዳዊ ዝሙት ማለት it is a big deal ነው። ለምን? ከልጅነቱ ጀምሮ ቶራ እየተማረ ነው ያደገው። አትስረቅ፣ አታመንዝር፣ አትግደል። ስለዚህ አይሁዳዊ ከዝሙት ሽሽ ብትሉት ብዙም እንትን አይደለም። ምክንያቱም እሱ ያውቀዋል፣ ከነፍሱ ከልጅነቱ ያደገበት ነው። ለግሪክ ሰው ግን፣ ለግሪክ ሰው አንደኛ መገረዝ ነውር ነው። መገረዝ ነውር ነው። ሁለተኛ ማመንዘር normal ነው። ማመንዘር normal ነው። ስለዚህ እነዚህ ደግሞ የግሪክ ሰዎች ናቸው። ለአንድ የግሪካዊ ሰው ማመንዘር normal ነው፣ መገረዝ normal ነው። ለምሳሌ ጢሞቴዎስን ብትመለከቱት አባቱ ግሪካዊ ነው። በእናቱ በሴት አያቱ ደግሞ ምን ነበር? አይሁዳዊ ነው። ግን ጳውሎስ መንፈሳዊ አባቱ ነው የገረዘው፣ የስጋ አባቱ አልገረዘውም። ለምን? የስጋ አባቱማ ነውር ስለሆነ ገና በ8 ቀኑ መገረዝ የሚገባውን ሰውዬ ትልቅ ሰው ከሆነ በኋላ ነው ጳውሎስ የገረዘው። ጳውሎስ ያው መንፈሳዊ አባቱም ነው፣ ለአገልግሎቱም ስለሚጠቅመው ነው። ነገ አይሁዶችንም አሕዛብንም ለማገልገል ይመቻል። ግን ለምንድን ነው ያልገረዘው? አባትየው ስጋ በግሪኮች ነውር ስለሆነ ነው። አያችሁ፣ ለዚህ ነው ታዲያ serious እንዲሆኑ የሚነግራቸው ጳውሎስ። እነዚህ የግሪክ ሰዎች ስለሆኑ ዝሙት መስራት በእግዚአብሔር ዘንድ የእግዚአብሔርን ቤተ መቅደስ እንደማፍረስ ነው። ይህንን የክርስቶስን መቅደስ ከጋለሞታ ጋር ወስዶ ማጣበቅ ማለት አንድ መሆን ስለሆነ በጣም ነውር ስለሆነ የእግዚአብሔርንም መቅደስ የእግዚአብሔርንም አካል ይሄንን ለክርስቶስ የተቀደሰን አካል defile ስለሚያደርገው ስለሚያረክሰው እንዲቀደሱ የሚነግራቸው ለዚህ ነው። ቁጥር 5 ላይ ከእናንተ እያንዳንዱ የራሱን ዕቃ በቅድስናና በክብር ያገኝ ዘንድ እንዲያውቅ ሲል ምን ማለቱ ነው? የራሱን ዕቃ በቅድስናና በክብር፣ የራሱ ዕቃ የሚለው የገዛ ሰውነቱን ወይም body ማለቱ ነው። አካሉን በቅድስና በክብር እንዲያገኝ ይቀደስ ማለቱ ነው። የራሱን ዕቃ የሚለው። ቁጥር 6 ላይ አስቀድሞ ደግሞ እንዳልናችሁ እንደመሰከርንላችሁ ጌታ ስለዚህ ነገር ሁሉ የሚበቀል ነውና። ለምንድን ነው ጳውሎስ እንደዚህ የሚላቸው? አዎ ጌታ ኢየሱስ ማለት ስለ ዝሙት መጽሐፍ ቅዱስ በብሉይ ኪዳን የሚያስተምረናል። ትልቁ በዚህ ነገር የሚያስተምረን መንፈሳዊ ሰው ሆኖ ዳዊት ማመንዘሩ እግዚአብሔር ይቅር ቢለውም ግን ሳይቀጣ አላለፈም እና እግዚአብሔር ከዙፋኑ ድረስ ያወረደውና የቀጣው ጉዳይ ስለሆነ እግዚአብሔር ይበቀላል። ስለዚህ ማንም ሰው ቢያመነዝር ከእግዚአብሔር ጋር ነው ጠቡ እያለ ነው። ተጠንቀቁ ነው የሚለው። አሁን እግዚአብሔር ይቅር ሊል ይችላል፣ ነገር ግን ይቀጣል ነው የሚለው። ሌላ ቁጥር 6 ላይ ማንም በዚህ ነገር አይተላለፍ፣ ወንድሙንም አያታል። ለምንድን ነው ወንድሙን አያታል የሚለው? ሁለት ነገር ነው። አንደኛ ካገባችው ሴት ጋር ቢያመነዝር ያንን ወንድሙን ይበድላል፣ ያሳዝናል። ሁለተኛ ያላገባችው ሴት ጋር ቢያመነዝር ነገ ሊያገባት ያለውን ወንድም ይበድላል። ነገ ያ ወንድም በንጽህና በቅድስና እንዳያገባት አርክሶ ይሰጠዋል ማለት ነው። ስለዚህ በቅድስና ራሱን ይጠብቅ። ወንድሙን አያታል ማለት ወንድሙን አይበድል ማለት ነው። ቁጥር 8 ላይ እንግዲህ የሚጥል ሰውን የጣለ አይደለም መንፈስ ቅዱስን በእናንተ እንዲኖር የሰጠውን እግዚአብሔርን እንጂ ሲል ምን ማለት ነው? ይህ ምክር እኛ እንደ ሐዋርያዊ instruction የምንሰጠው ምክር አንድ ሰው ቢቃወም እኛን አይደለም የእግዚአብሔርን እራሱን መቃወም ነው። በእናንተ ውስጥ ያለውን የእግዚአብሔር መንፈስ መቃወም ማለት ነው። ስለዚህ እግዚአብሔር በዚህ ነገር ላይ serious ነው። እኔ ጳውሎስ አይደለም የምመክራችሁ የእግዚአብሔር መንፈስ ነው እያለ። መጽሐፍ ቅዱስ ስለ ዝሙት ምን ይላል? የዝሙት ፈተና አመጣጡን ለይተን ልናውቅ ይገባል ወገኖች። በሁለት መንገድ ነው የሚመጣው። አንደኛው outwardly፣ ሁለተኛው inwardly። ለዚህ ምሳሌ የሚሆኑን ዮሴፍና ዳዊት ነው። ከዚህም በፊት አስተምሬዋለሁ፣ ትዝ ይለኛል በያዕቆብ መልእክት ላይ ዮሴፍና ዳዊት ሁለቱም በሰው ሚስት የተፈተኑ ናቸው። ሁለቱም የዮሴፍ ፈተና outwardly ነው፣ ውጫዊ ነው። የዳዊት ፈተና ውስጣዊ ነው፣ inwardly ነው። እስቲ እንመልከት። ያዕቆብ ሲናገር ምን ይላል? ያዕቆብ 1:12 ላይ በፈተና የሚጸና ሰው የተባረከ ነው፣ ከተፈተነ በኋላ ለሚወዱት ተስፋን ስለ እነርሱ የሰጣቸው የሕይወትን አክሊል ይቀበላል። ዮሴፍ የጲጥፋራ ሚስት መጥታ አነቀችው።
እሱ ግን በእግዚአብሔር ዓይን ፊት እንደዚህ አይነት እርኩስ ነገር አልነካም ብሎ ከዝሙት ሽሹ ስለሚል የእግዚአብሔር ቃል ከዝሙት ሸሽቶ ሮጠ። ኮቱን ጥሎ በመምጣቱ በመሮጡ ያው ስደት መጣበት። ይሁን እንጂ በፈተና የሚጸና የተባረከ ሰው ነው ማለት እንደ ዮሴፍ ነው። ከተፈተነ በኋላ ለሚወዱት ተስፋን እርሱ የሰጣቸውን የሕይወት አክሊል፣ እንደው የሰማዩ አክሊል ቢቀርበት ዮሴፍ እንደው በምድር እንኳን ምሳሌ የሰማዩንማ እግዚአብሔር ይክሰዋል። እንደው በምድርም እንኳን reward ኡን ሲከፍለው አይተናል። ዙፋን ላይ ያስቀመጠው በዝሙት ወድቆ አይደለም፣ ፈተናን አልፎ ነው ወገኖች፣ መሰናክሎችን ሁሉ አልፎ ነው። ዮሴፍ ዝም ብሎ ሄዶ ቂን አላለም ዙፋን ላይ። ዛሬ ብዙ ሰዎች በብዙ ነገሮች ውስጥ የ fail እያደረጉ ደግሞ ዙፋን ይመኛሉ። ፈተናን አልፎ ነው። ስለዚህ ዮሴፍ እዛ ደረጃ የደረሰው እግዚአብሔር አክብሮት ነው፣ አስከብሮ ነው እሱን። ዳዊትስ ዙፋን ላይ ነው የተቀመጠው፣ በሰው ሚስት ነው የተፈተነው። የእሱ ግን ፈተና ውስጣዊ ነው። እዛው ያዕቆብ ምዕራፍ 1 ከ13 ጀምሮ ምን ይላል? ማንም ሲፈተን በእግዚአብሔር እፈተናለሁ አይበል፣ እግዚአብሔር በክፉ አይፈተንምና እሱ ራሱ ማንንም አይፈትንም። ነገር ግን እያንዳንዱ በራሱ ምኞት ሲሳብ ሲታለል ይፈተናል። ከዚያም በኋላ ምኞት ጸንሳ ኃጢአትን ትወልዳለች፣ ኃጢአት ካደገ በኋላ ሞትን ትወልዳለች። ዳዊት እንትና የኦርዮ ሚስት ሄዳ አላነቀችው። እሱ ራሱ ነው በሰገነት ላይ ሲመላለስ ያያት፣ ጎመጀ፣ ወደቀ። አያችሁ፣ የዳዊት ፈተና ከውስጡ ነው የመጣው። ማንም ሲሳብ ማንም ሲፈተን በእግዚአብሔር እፈተናለሁ አይበል። ይህንን እግዚአብሔር አይፈትንም። እግዚአብሔርም በክፉ አይፈተንም፣ ማንንም በክፉ አይፈትንም እግዚአብሔር። ነገር ግን እያንዳንዱ በራሱ ምኞት ሲሳብ ሲታለል ነው። ዳዊት በራሱ ምኞት ተታሎ ተስቦ ነው ኃጢአትን ያመጣው። ያው ዳዊት ባይሞትም የወለደው ልጅ ግን ሞቷል። የኃጢአቱ ደሞዝ ነው። ግን እግዚአብሔር ይቅር ብሎታል ዳዊትን። ስለዚህ ዮሴፍ ጠላት አንዳንዴ በምኞቶቻችን ይፈትነናል። ድሮ በምኞቶቻችን ስንታለል የቁጣ ልጆች ሆነን ሳለ በምኞቶቻችን እየተሳብን ኤፌሶን 2 እንደሚነግረን ብዙ ሰርተናል። ሌላው ደግሞ የዚህን ዓለም ገዢ የዲያብሎስን ፈቃድ እናደርግ ነበር። ስለዚህ ሴጣን በውጫችን በውስጣችን በራሳችን sinful nature እንፈተናለን። በውጭ ደግሞ ሴጣን tempt ያደርገናል። ስለዚህ በሁለቱም ፈተና ስለሚመጣ በውስጥ ለሚመጣብን ፈተና እንግዲህ የክርስቶስ የሆኑት ስጋን ከክፉ መሻቱ ጋር ሰቀሉ ስለሚል በጾም በጸሎት እየተጋደልን ከዚህ ሟች ስጋ ጌታ ሆይ እያልን መጋደል አለብን። ገና ደም እስከ መፋሰስ ከኃጢአት ጋር አልተጋደላችሁ። ሌላው ከውጭ ለሚመጣብን ፈተና ግን ጨርቅ ጥሎ መሮጥ ነው ወገኖች። ልጸልይበት፣ negotiate አያስፈልግም። ሁለተኛው መፍትሄው ምንድን ነው? መፍትሄ ምንድን ነው ታዲያ ከእንደዚህ አይነት ፈተና? መጀመሪያ ችግራችንን እንወቅ። ችግራችንን እንወቅ። የወንዶች ፈተና female፣ finance እና famous ነት ነው ይላሉ። ብዙ ጊዜ ወንዶች የሚወድቁት አንደኛ በ female ነው፣ ሁለተኛ በፋይናንስ ነው፣ በገንዘብ፣ ሶስተኛ ደግሞ በ famous በመሆን ነው። የሴቶች ደግሞ male፣ mighty እና money ነው። የሴቶች ፈተና male ወንድ ነው። ሌላው mighty woman of God መባልም puff የሚያደርግ ትዕቢት ውስጥ የሚከት መንፈሳዊነት፣ ሌላው money ነው፣ ገንዘብ። ታዲያ ምንድን ነው ልዩነቱ? የጾታና የቃል ብቻ ነው። ሁላችንም አንድ አይነት ነው ፈተናችን ማለት ነው። ሴቶች በ male፣ ወንዶች በ female። ወንዶች ፋይናንስ ነገር ሲፈትናቸው፣ ሴቶች ደግሞ money ነው። ወንዶችን ደግሞ የሚፈትናቸው famous ነት ነው። ሴቶችን ደግሞ mighty woman of God መባል ነው። ስለዚህ ወገኖች ቃላትና ጾታ ነው ልዩነቱ፣ ፈተናው አንድ ነው። ስለዚህ ወንድም እንሁን ሴትም የእግዚአብሔር ልጆች aware ልንሆን ይገባል። ሌላው ከምንሰማው ከምናየው እንጠበቅ። ወንድሞች ይላል ብዙ ጊዜ ወንድሞች በማየት ለመውደቅ ቅርብ ናቸው ይላል። በተለይ በ female ከዝሙት ሽሹ ስለሚል ማቴዎስ 5:27 ላይ እንዲህ ይላል፣ አታመንዝር እንደተባለ ሰምታችኋል። እኔ ግን እላችኋለሁ ወደ ሴት ያየ ሁሉ፣ ለምን ወደ ወንድ አልተባለም? ወደ ሴት ያየ ሁሉ የተመኛትም ያን ጊዜ በልቡ ከእርሷ ጋር አመንዝሯል። ይሄ ኢየሱስ ያስተማረው ነው። እንግዲህ ሴትን አይቶ የተመኘ ማለት ሴትን አይቶ የእግዚአብሔርን ፍጥረት ማድነቅ አይከለክልም የእግዚአብሔር ቃል። ግን ሴትን አይቶ ለራስ ለማድረግ መመኘት ሄዶም ባይነካት በእግዚአብሔር ዓይን ፊት ግን spiritually ያ ሰው አመንዝሮ። ስለዚህ ያን የእህቶችስ ችግር ምንድን ነው? እህቶች ደግሞ በመስማት ነው የሚሰረቁት። በመስማት። ማርቆስ 4:24 ላይ ምን ይላል? ምን እንደምትሰሙ ተጠበቁ፣ ምን እንድትሰሙ ተጠበቁ ይላል። ትዝ ይላችኋል ዘፍጥረት 3:6 ላይ ሴቲቱም ዛፍ ለመብላት ያማረ እንደሆነ ለዓይንም እንደሚያስጎመጅ ለጥበብ መልካም እንደሆነ አየች፣ ከፍሬውም ወሰደች በላች። ዝም ብላ ወስዳ አይታ የበላች አይደለም፣ ነዝንዟታል፣ ነዝንዟታል። ብዙ ሰምታለች ከዲያብሎስ። ምን ይላል ሁለተኛ ቆሮንቶስ 11:3 ላይ? ነገር ግን እባብ በተንኮል ሔዋንን እንዳሳታት፣ ዝም ብላ አይደለም፣ አጫውቶ አዋስቶ አዋስቶ ነው ያን ፍሬ እያየችው፣ አሁን ግን የሚያስጎመጅ ሆነባት። ለምን? ብዙ ተሰረቀች፣ ብዙ ተነዘነዘች። ልክ ደሊላ ሶምሶንን እንደነዘነዘችው እሷም ደግሞ ጠላት ጥላ አልሸሸችም። አያችሁ፣ ይሄ ሲባል በ percentage አስቀምጡት እንጂ ሴትም በማየት ትወሰዳለች፣ ወንድም በመስማት ይወሰዳል። More ግን ወንዶች በመስማት በማየት ነው የሚወሰዱት። More ሴቶች ደግሞ፣ ለዚህ ነው ሴቶች ከመስማት ወንዶችም ከማየት መቆጠብ አለብን። ይሄ ሲባል አይ ሴት በመስማት አትወሰድም በማየት አትወሰድም ብለንም እንዳንወድቅ መጠንቀቅ አለብን። ግን ብዙዎች ወደዚህ ስላደሉና ሀሳብ እንደዚህ አይነት comment ን ስለሰጡ ነው ላካፍላችሁ ብዬ። ሌላው እንግዲህ ከዝሙት ለመሸሽ ምን እናድርግ? ወይም ደግሞ በዝሙት ላይ overcomer ለመሆን ምን እናድርግ? አሻፈረኝ ብሎ መለኮታዊ ምክርን ለሚንቅ ቅጣት እንዳለው ማሰብ ጥሩ ነው ወገኖቼ። አንደኛ ተሰሎንቄ 4:6 ላይ ምን ይላል? አስቀድመን ደግሞ እንዳልናችሁ እንደመሰከርንላችሁ ጌታ ስለዚህ ነገር ሁሉ የሚበቀል ነው። ማንም በዚህ ነገር አይተላለፍ፣ ወንድሙንም አያታል። ስለዚህ ጌታ ይበቀላልና be careful ነው የሚለው። ዕብራውያን 13:4 ላይ መጋባት በሁሉ ዘንድ ክቡር፣ መኝታውም ንጹሕ ይሁን፣ ሴሰኞችና አመንዝሮችን ግን እግዚአብሔር ይፈርድባቸዋል። ስለዚህ ወገኖቼ ስጋችን የክርስቶስ ቤተ መቅደስ እንደሆነ አውቀን ከዝሙት መሸሽ አለብን። በተለይ በተለይ ዘመናችን ሰዶም በሆነበት ዘመን። ሌላው walk in love ነው። Walk in love ነው፣ በፍቅር ተመላለሱ። ከ9 እስከ 10 እግዚአብሔርን ደስ ለማሰኘት እንዴት መኖር እንደሚገባችሁ አስተምረናችኋል። በእርግጥም እንደዛው እየኖራችሁ ነው። ስለሆነም በጌታ በኢየሱስ የምንላችሁ የምንመክራችሁ ከዚህ በበለጠ ሁኔታ በፍቅር እንድትገፉበት ነው፣ ከፊት ይልቅ ትበዙ ዘንድ ነው ይላል። የተሰሎንቄ ክርስቲያኖችን ጳውሎስ እንግዲህ በፍቅር እንዲገፉበት ነው የሚነግራቸው። ከ9 እስከ 10 እንደዚህ ይላል። እናንተ ራሳችሁ እርስ በርሳችሁ ልትዋደዱ በእግዚአብሔር ተምራችኋል። ስለ ወንድማማች መዋደድ ማንም ይጽፍላችሁ ዘንድ አያስፈልጋችሁም። እንደዚሁ በመቄዶንያ ሁሉ ላሉ ወንድሞች ሁሉ ታደርጋላችሁና፣ ነገር ግን ወንድሞች ሆይ ከፊት ይልቅ ትበዙ ዘንድ። እስቲ ቁጥር 10ን እንዲሁ በመቄዶንያ ሁሉ ላሉ ወንድሞች ሁሉ ታደርጋላችሁና፣ ነገር ግን ወንድሞች ሆይ ከፊት ይልቅ ትበዙ የሚለውን በአዲሱ ትርጉም ላንብበው። በመላ መቄዶንያ የሚገኙትን ወንድሞች ሁሉ እንደምትወዷቸው የታወቀ ነው። ነገር ግን ወንድሞች ሆይ ከዚህ በበለጠ እንድትገፉበት እንመክራችኋለን ነው የሚለው። ሐዋርያው ጳውሎስ በአጭር ቃል የሚላቸው ምንድን ነው? የተሰሎንቄ አማኞች ያው በፍቅር እንዳላቸው ነው። ፍቅር እየተመላለሱ እንደሆነ ነው። ፍቅር መኖሩን በምን እናውቃለን በሚለው ባለፈው ትምህርታችን በምዕራፍ 1 ቁጥር 2 ላይ ተመልክተናል። በጸሎታችን ጊዜ ስለ እናንተ ስናስብ የእምነታችሁ ስራ፣ የፍቅራችሁ ድካም። ስለዚህ ፍቅር አላችሁ፣ አሁን ግን ይብዛላችሁ ነው የሚለው። እንደገና ደግሞ ባለፈው ስንማር ምዕራፍ 3:6 ላይ እንዲህ ይላል፣ አሁን ግን ጢሞቴዎስ ከእናንተ ዘንድ ወደ እኛ መጥቶ ስለ እምነታችሁ ስለ ፍቅራችሁ የምስራች ብሎ በነገረን ጊዜ እኛ እናያችሁ ዘንድ እንደምንናፍቅ ታዩን ዘንድ እንደምትናፍቁ ሁልጊዜ በመልካም እንደምታስቡ በነገረን ጊዜ። ስለዚህ እነዚህ ሰዎች ፍቅር እንዳላቸው ጳውሎስ መስክሮላቸዋል፣ ጢሞቴዎስ መስክሮላቸዋል፣ ናፍቆት ሁሉ እንዳላቸው። ስለዚህ የፍቅር ሰዎች ናቸው። ሐዋርያው ጳውሎስ ግን ይብዛላችሁ ነው የሚለው፣ ይብዛላችሁ ነው የሚለው።
ደግሞ የሚገርማችሁ እንዲበዛላቸው ጸልዮላቸዋል። ሐዋርያው ጳውሎስ እንዲበዛላቸው ጸልዮላቸዋል። የት ነው የጸለየላቸው ብለን ብንመለከት፣ እኛ ደግሞ ለእናንተ እንደሚሆን ጌታ እርስ በርሳችሁ ያላችሁን ለሁሉ የሚሆን ፍቅራችሁን ያብዛ ይጨምር ብሎ በምዕራፍ 3 ላይ ጸልዮላቸዋል። ቁጥር 12 ላይ ጸልዮላቸዋል። ምን ይላል በአዲሱ ትርጉም ይኸው ቁጥር? እኛ ለእናንተ ፍቅር እንዳለ ሁሉ እርስ በርስ ያላችሁ ፍቅር፣ ለሌሎች ያላችሁ ፍቅር ጌታ ያብዛ ያትርፍላችሁ ብሎ ጸልዮላችሁ። መጸለይ ብቻ አይደለም ጳውሎስ፣ መጸለይ ብቻ አይደለም። አሁን ደግሞ እየመከራቸው ነው። በቁጥር 4:10 ላይ በመላ መቄዶንያ የሚገኙትን ወንድሞች ሁሉ እንደምትወዱ የታወቀ ነው። ነገር ግን ወንድሞች ሆይ ከዚህ በበለጠ እንድትገፉበት እንመክራችኋለን ይላል። እንግዲህ እነዚህ ክርስቲያኖች ፍቅር አላቸው። ፍቅር እንዲበዛላቸው ጸልዮላቸዋል። የሚገርማችሁ ደግሞ አሁን እየመከራቸው ነው። ታዲያ ጨመሩ ወይስ ቀነሱ ፍቅር ብንል፣ ይህንን ሁለተኛ ተሰሎንቄ ምዕራፍ 1 ቁጥር 3 ላይ ማየት ትችላላችሁ። ሁለተኛ ተሰሎንቄ ምዕራፍ 1:3 ላይ ወንድሞች ሆይ እምነታችሁ በየጊዜው እያደገ በመሄዱና የእርስ በርስ ፍቅራችሁ እየጨመረ በመምጣቱ ስለ እናንተ እግዚአብሔርን ሁል ጊዜ እንደሚገባ ማመስገን አለብን። የተሰሎንቄ ክርስቲያኖች እምነታቸው ፍቅራቸው እያደገ ነው የሄደው። ለምን? አመፅ የለማ። ፍቅርን የሚያቀዘቅዝ አመፅ ነው። ወገኖቼ እስቲ የእግዚአብሔር ፍቅር እንዲበዛ ምን እናድርግ? እነሱ እንግዲህ እየጨመሩ ነው የሄዱት። በእምነትም ጨመሩ፣ በፍቅርም አይታሙም። እኛስ ፍቅራችን እንዲጨምር ምን እናድርግ? ፍቅር ከአመፅ ብዛት ስለሚቀዘቅዝ ከአመፅ መራቅ ብቻ ነው። ማቴዎስ 24:12 ላይ ከአመፅ ብዛት የተነሳ የብዙ ሰዎች ፍቅር ትቀዘቅዛለች። የብዙ፣ ጥቂቶች አይደለም፣ የብዙ ሰዎች ፍቅር ትቀዘቅዛለች። እና ምን እናድርግ? ከአመፅ መሸሽ ነዋ። ሁለተኛ ጢሞቴዎስ 2:19 ሆኖም ጌታ ለራሱ የሆኑትን ያውቃል፣ ደግሞም የጌታ ስም የሚጠራ ሁሉ፣ እንግዲህ የጌታን ስም የምንጠራ ሁሉ ምንድን ነው የሚላል? ከአመፅ ይራቅ የሚለው ማህተም ያለበት የተደላደለ የእግዚአብሔር መሰረት ቆሟል። ስለዚህ ከአመፅ ራቁ። ለምን? ፍቅራችን እንዳይዳፈን። ሁለተኛ በእግዚአብሔር ፍቅር ራስን መጠበቅ ነው። በእግዚአብሔር ፍቅር ፍቅራችን እንዳይቀዘቅዝ። ይሁዳ ምን ይለናል? ይሁዳ 1:2 ላይ፣ ያው አንድ ምዕራፍ ነው ያለው። ወደ ዘላለም ሕይወት የሚወስደውን የጌታችን የኢየሱስ ክርስቶስ ምሕረት ስትጠባበቁ በእግዚአብሔር ፍቅር ራሳችሁን ጠብቁ። አስተውሉ። በእግዚአብሔር ፍቅር ነው የሚለው። ለምንድን ነው በእግዚአብሔር ፍቅር የሚለው? የተለያዩ ፍቅሮች እንዳሉ ባለፈው ነግሬያቸዋለሁ። ለምሳሌ ኤሪዮስ የተባለው ፍቅር romantic love ነው። በዚህ ፍቅር ራሳችንን ልንጠብቅ አንችልም። ሌላው ስቶርጌ የሚባለው የ family ነው። የ family ነው። የአክስቴ ልጅ፣ የአጎቴ ልጅ፣ የእናቴ አባቴ የሚል ፍቅር ነው። በዚህ ራሳችንን ልንጠብቃል። በእግዚአብሔር ፍቅር ነው የሚለው። ፊሊዮ፣ ይሄ ደግሞ የጠበቀ የጓደኝነት እንደ brotherly love ነው። ለምሳሌ ዳዊትና ዮናታን፣ ዳዊት ዮናታን የሚወደውን ያህል፣ ዮናታን ዳዊትን የሚወደውን ያህል ሌሎችን ላይወድ ይችላል። ግን ጠብቆ የተባልነው በእግዚአብሔር ፍቅር ነው። ሌላው ፊሎቲያ ማለት self lover ነው። ራስ ወዳድነት፣ ራስ የምንወደው ፍቅር አለ። በእንደዚህ አይደለም ጠብቆ። ሌላው ሉድሽ የተባለው ፍቅር ደግሞ ይሄ ጨዋታ መውደድ፣ ድሪያ፣ ማማለል ይህንን የመሰለ ነው። አጋፔ sacrificial የሆነው ፍቅር ግን በዚህ ነው ጠብቆ የተባለው። ይህ ፍቅር ምን እንደሚመስል ዮሐንስ ጽፎልናል በአንደኛ ዮሐንስ ምዕራፍ 4 ቁጥር 9 ላይ። በዚህ የእግዚአብሔር ፍቅር በእኛ ዘንድ ተገለጠ፣ በእርሱ በኩል በሕይወት እንኖር ዘንድ እግዚአብሔር አንድ ልጁን ወደ ዓለም ልኳልና። ፍቅር እንደዚህ ነው። እንዴት? እግዚአብሔር እሱ ራሱ እንደወደደን ስለ ኃጢአታችን ማስተሰሪያ ይሆን ዘንድ ልጁን እንደላከ እንጂ እኛ እግዚአብሔር እንደወደድነው አይደለም ይላል። የእግዚአብሔር ፍቅር sacrificial ነው። Substitute አድርጎን እኛን ጌታ ኢየሱስ ነፍሱን ቤዛ አድርጎ እስከ መስጠት የወደደን፣ እስከ ሞት ድረስ የወደደን ነው። ስለዚህ በእንደዚህ ፍቅር እራሳችሁን ጠብቁ ነው የሚለው። ሌላው እንግዲህ የእግዚአብሔርን ፍቅር እንዲበዛ ምን እናድርግ? ክርስቶስ የከፈለውን ዋጋ እናስብ። ሮሜ 5:8 ላይ ነገር ግን ገና ኃጢአተኞች ሳለን ክርስቶስ ስለ እኛ ሞቷል። እግዚአብሔር ለእኛ ያለውን የራሱን ፍቅር ያስረዳል ይላል።
እግዚአብሔር እንዴት ወደደኝ የሚለው እንግዲህ ክርስቶስ በመስቀል ላይ የሰራውን በማየት ነው። ስለዚህ እኛም ደግሞ ሰዎችንም ለመውደድ እርስ በርስ ለመዋደድ እንግዲህ ጌታ የከፈለውን ዋጋ ማየቱ ተገቢ ነው ነው የሚለን መጽሐፍ ቅዱሳችን። ሌላው ይሄን ስላችሁ ወገኖቼ እኔ ከእናንተ የተሻለ አዋቂ፣ ከእናንተ የተሻለ መንፈሳዊ ነገር ኖሬ አይደለም። በተሰጠኝ ራሴንም የሚሰሙኝንም ለማዳን እውነቱን መናገር ስላለብኝ ብቻ ነው። ስለዚህ ሁላችንም አብረን የምናድግ የእግዚአብሔር ልጆች ነን። ሌላው ሐዋርያዊ ምክርን ገንዘባችን እናድርግ። ሐዋርያዊ ምክር ምንድን ነው? ሁለተኛ ጴጥሮስ 1:7 ላይ እንዲህ ይላል። ጴጥሮስ ምን ይላል? ከመሞቱ በፊት እግዚአብሔርን በመምሰል የወንድማማችን መዋደድ፣ በወንድማማች መዋደድ ፍቅርን ጨምሩ ይላል። ለምንድን ነው ጴጥሮስ የወንድማማች መዋደድ ይኑራችሁ፣ ፊላደልፊያ ማለት ነው፣ ወይም ፊሊዮ የሚለው ነው። ቅድም እንዳልኳችሁ ዳዊትና ዮናታን ይሄ ይኑር፣ በሱ ላይ ግን ምን ጨምሩበት ይላል? እግዚአብሔር በሱ ላይ በወንድማማች መዋደድ ላይ ፍቅርን ጨምሩ ይላል። ይሄ ፍቅር ግን ምን አይነት ፍቅር ነው? አጋፔ ፍቅር ነው። ጴጥሮስ ይህንን ጨምሩ ጨምሩ የሚለው ነው። ሐዋርያው ጳውሎስ እንግዲህ የሚለን በአንደኛ ተሰሎንቄ 4:10 ላይ በመላይቱ መቄዶንያ የሚገኙትን ወንድሞች ሁሉ እንደምትወዷቸው የታወቀ ነው። ነገር ግን ወንድሞች ሆይ ከዚህ በበለጠ እንድትገፉበት እንመክራችኋለን ይላል። ሌላው እንግዲህ ደግሞ የእግዚአብሔርን ፍቅር እንዲበዛልን ምን እናድርግ? የመጨረሻው ሰዓቴም እየሄደ ነው። የምንወደውን እንወቅ፣ የምንወደውንና የምንጠላውን እንወቅ። ራእይ መጽሐፍ 2:4 ላይ እንደዚህ ይላል፣ ዳሩ ግን የምነቅፍብህ ነገር አለኝ፣ የቀደመውን ፍቅርህን ጥለሃል። የተሰሎንቄ የኤፌሶን ቤተክርስቲያን ችግሯ የቀደመውን ፍቅር ጥላለች። ምንድን ነው ያስጣላት ብለን ብንመለከት የኒቆላውያን ትምህርት የሚከተሉ heresy አስተማሪዎች ነበሩ። ትምህርታቸውን መጥላት ሲገባት ሰዎቹንም ጠላቻቸው። ወገኖች ጌታ የሞተላቸውን ሰዎች ሐሰተኛ ነቢያቶች ይሁኑ፣ ሐሰተኛ ፖለቲከኞች ይሁኑ፣ whatever ወገኖች ሰዎች personally ልንወዳቸው ይገባል። ምንም አይነት ሰዎች ይሁኑ ጌታ ኢየሱስ ሞቶላቸዋል። መጥላት ያለብን ግን እግዚአብሔር እኛን ወደደን ማለት motive ኣችንን ይወዳል፣ ባህሪያችንን ይወዳል፣ ስራችንን ይወዳል፣ ንግግራችንን ይወዳል፣ አስተሳሰባችንን ይወዳል ማለት አይደለም። እግዚአብሔር ኃጢአተኞችን ይወዳል፣ ኃጢአትን ይጠላል። እግዚአብሔር wrong motive ካለን ይጠላዋል። Wrong motive ኣችንን ይጠላል፣ እኛን ግን ይወደናል፣ ሞቶልናል ኢየሱስ። እግዚአብሔር ንግግራችን መጥፎ ከሆነ ንግግራችንን ይጠላል፣ እስከምናድግ ይታገሰናል በንግግራችን። ስለዚህ ንግግራችንን ይጠላል፣ እኛን ግን ይወደናል። ጌታ ኢየሱስ ክርስቶስ እንደዚሁ ደግሞ የምናቀርበው sacrificial የሆነ አንዳንድ የምናደርጋቸው መንፈሳዊ ነገሮች ሁሉ አንዳንዴ ጌታ አይወደውም። ምን ነው እንደው ይሄ ስብከታችሁ ጩኸት ሆኖብኛል፣ ይሄ ዝማሪያችሁ ጩኸት ሆኖብኛል፣ በቃ ጩኸት የሚሆንበት ጸሎታችሁን ራሱ አልሰማም የሚልበት ሁሉ ጊዜ አለ። ለምን? ስለሚጠላው። ግን ብንመለስ ታግሶ ደግሞ ጌታ ወደሚፈልገው position ያመጣናል። ብንመለስ ይመልሰናል። ግን እግዚአብሔር ይወደናል ማለት እንደ ሁለንተናችን ቆሻሻችንን ሁሉ ይወዳል። አዎ ሕፃንን ከነ ቆሻሻው ነው። ይሄ የኛ አባባል ነው። እግዚአብሔር ቆሻሻን ይጠላል። እሱ ቅዱስ ነው፣ ንጹህ ነው። ግን እኛን ይወደናል። ስለዚህ ይታገሰናል፣ ይምረናል። ብዙ የሚታገሰን አንድ ቀን ልጄ ይለወጣል፣ ያድጋል፣ matured ይሆናል ብሎ ነው። አባት ልጁን እንደሚታገስ መቼም ልጄ አጠፋ ብላችሁ አትገሉትም። እናንተ ክፉዎች ሆናችሁ ለልጆቻችሁ እንዲህ ካሰባችሁ የሰማዩ አባታችን እንግዲህ አስቡት። ስለዚህ የምንጠላውን የምንወደውን እንወቅ። የኤፌሶን ቤተክርስቲያን ችግሯ ይሄ ነው። ሰውንም ስራውንም ጠላች። ወገኖቼ ለይተን እንወቅ። የሰዎችን ሀሳብ ልንጠላ እንችላለን። የሰዎችን ንግግር ልንጠላ እንችላለን። ሰዎችም የእኛን ሊጠሉ ይችላሉ። Motive ኣችን እግዚአብሔር ግን personally የሞተለትን ሰው እንድንጠላ የትም ቦታ አይመክረንም። ለምን ነፍሰ ገዳይ አይሆንም? ለምን አራጅ አይሆንም? ሰውየው በአጋንንት possess ሆኖ ሊያደርግ ይችላል። መንፈሱን ነው እንጂ እግዚአብሔር የሚጸየፈው ሰውየውን ይወደዋል። ኢየሱስ እኮ አጋንንት ለያዛቸው possessed ለሆኑ ሁሉ ነው የሞተው። እያንዳንዳችን ከዛ አይደለ እንደ የወጣ ነው። Okay ማለት የምንወደው የምንጠላውን እንወቅ። መቼም ሰዎች ብዙ ነገር ይወዳሉ።
በሁለተኛ ጢሞቴዎስ 3:2 ላይ እንደዚህ ይላል፣ ራሳቸውን የሚወዱ ይሆናሉ፣ ገንዘብ የሚወዱ ይሆናሉ፣ ፍቅር የላቸውም፣ ከእግዚአብሔር ይልቅ ተድላን ይወዳሉ። ሰዎች እኮ ተድላን ይወዳሉ፣ ፍቅር እኮ ነው። ሰዎች እኮ ገንዘብ ይወዳሉ፣ ፍቅር እኮ ነው። የገንዘብ ፍቅር፣ ፍቅር የላቸውም አንልም። ከእግዚአብሔር ይልቅ ተድላን ይወዳሉ፣ ፍቅር ነው። ታዲያ የምንወደውንና የምንጠላውን እንወቀው። መውደድ ያለብን እግዚአብሔርን ነው። እየጠቀለልኩ ነው። ሌላው walk in diligence የሚለው ነው። በትጋት ተመላለሱ ነው። የእግዚአብሔርን ደስ ለማሰኘት እንዴት መኖር እንደሚገባችሁ አስተምረናችኋል። በእርግጥም እንደዚያው እየኖራችሁ ነው። ስለሆነም በጌታ በኢየሱስ የምንለምናችሁ የምንመክራችሁ ከዚህ በበለጠ ሁኔታ በትጋት እንድትገፉበት ነው ይላል። ጥቂት ደቂቃ ወስድባችኋለሁ፣ ቶሎ ጨርሳለሁ። አንደኛ ተሰሎንቄ ምዕራፍ 4 ቁጥር 11 እስከ 12፣ ነገር ግን ወንድሞቼ ሆይ ከፊት ይልቅ ልትበዙ በጸጥታ ትኖሩ ዘንድ ልትቀኑ የራሳችሁን ጉዳይ ልትጠነቀቁ እንዳዘዝናችሁ በውጭ ባሉት ዘንድ በአግባብ እንድትመላለሱ አንዳችም እንዳያስፈልጋችሁ በእጃችሁ ልትሰሩ እንለምናችኋለን ይላል። አዲሱ ትርጉም ላይ ከዚህ በፊት እንዳዘዝናችሁ በገዛ እጃችሁ ስሩ፣ በጸጥታ ኑሩ፣ በራሳችሁ ጉዳይ ላይ ብቻ አተኩሩ፣ ይኸውም በዕለት ኑሯችሁ በውጭ ባሉት ዘንድ እንዲያስከብራችሁና በማንም ላይ ሸክም እንዳትሆኑ ነው። ለምንድን ነው ከፊት ይልቅ ትጉ የሚላቸው? ጳውሎስ በነበረበት ጊዜ አንዳንድ የተሰሎንቄ ክርስቲያኖች ምናልባት ስራ ከመፍታት የተነሳ በሌሎች ሰዎች ጉዳይ ጣልቃ ይገቡ ነበር ይባላል። አንዳንዶች፣ ሁሉም አይደለም፣ ስራ ፈተዋል፣ ስራ አይሰሩም። ስለዚህ ከዚህ የተነሳ በሌሎች በማያገባቸው ጉዳይ ጣልቃ እየገቡ አስቸግረዋል። ይህ አይነት ልማድ ሳይኖራቸው አይቀርም። ለዚህ ነው ጳውሎስ የሚላቸው በራሳችሁ ጉዳይ ላይ ብቻ አተኩሩ ይላል። ሌላው በገዛ እጃችሁ ስሩ ይላቸዋል። በግሪኮች ዘንድ የእጅ ስራ፣ በእጅ መስራት የባሪያ ስራ ነው። ባሪያ ብቻ ነው እንደዚህ መስራት አለበት ብለው የሚያምኑት። ምክንያቱም ውርደት ነው፣ ውርደት ነው። ስለዚህ በእጃችሁ ስሩ ይላል። ምክንያቱም እሱ ራሱ tent maker ነበር። ድንኳን እየሰፋ እየሰራ እዛ እያለ ያስተምራቸው ይነግራቸው ነበር። አንዳንዶች ግን ይችንም ስራ ይጸየፏት ነበር። ምክንያቱም ጌታ ይመጣል፣ ጌታ ሊመጣ ነው እያሉ ስራን ይሸሹ ነበር። ሌላው ክርስቲያኖቹ በገዛ እጃቸው እየሰሩ የራሳቸውን ኑሮ ሊኖሩ ሲገባቸው፣ አንዳንድ የተሰሎንቄ ክርስቲያኖች ግን የክርስቶስ ዳግም ምጽአት በቅርብ ይሆናል በሚል እምነት ስራ ፈተው ሌሎች በመስራት ላይ ያሉትን እነሱን ተጠግተው ጥገኛ ሆነው ይኖራሉ። ስራ መስራት በሌሎች ላይ ጥገኛ ሰርተው መኖር ሲገባል፣ ከዚህ የተነሳ ሸክም ሆነው ነበር። አያችሁ፣ ሸክም ሆነው ነበር። ጌታ ይመጣል። ምክንያቷ መንፈሳዊ ነች፣ ግን የእጅ ስራ ስለማይወዱ ነው። አንዳንድ ሰነፎች አሉ። ለዚህ ነው በሁለተኛ ተሰሎንቄ ምዕራፍ 3:11 ላይ፣ ሁለተኛ ተሰሎንቄ፣ ስራ ከቶ ሳይሰሩ በሰው ነገር እየገቡ ያለ ስርዓት ከእናንተ ዘንድ ስለሚሄዱ ስለ አንዳንዶች ሰምተናል ይላል ጳውሎስ። ሰምተናል። እነዚህ ምን ይባላሉ? Idle ክርስቲያን ይባላሉ። Idle ማለት a person avoid work, lazy ማለት ነው። ስራ ሳይሰራ የሚኖር ክርስቲያን ማለት ነው። እነዚህ idle ክርስቲያን ይባላሉ። ስለዚህ ጳውሎስ ምንድን ነው የሚላቸው? ከዚህ በፊት እንዳዘዝናችሁ አንደኛ ስሩ፣ ምን በገዛ እጃችሁ ስሩ። ሁለተኛ ኑሩ፣ ምን በጸጥታ ኑሩ። ሶስተኛ አተኩሩ፣ ምን በራሳችሁ ጉዳይ ላይ ብቻ አተኩሩ፣ በሰው ነገር ጣልቃ አትግቡ። ያው የእርጎ ዝንብ እንደሚባለው። ሐዋርያው ጳውሎስ ለምንድን ነው እንደዚህ የሚላቸው? እንዲያስከብራችሁ ነው። ምክንያቱም ይህ በዕለት ዕለት ኑሯችሁ በውጭ ባሉት ዘንድ እንዲያስከብራችሁ ነው። አለበለዚያ ክብር ታጣላችሁ፣ ቤተ ክርስቲያንን ታሰድባላችሁ፣ የእግዚአብሔርን ስም ታሰድባላችሁ። ሰርታችሁ ብሉ ነው። ሌላው ሸክም እንዳትሆኑ ነው። ማንም ሰው ላይ ሸክም እንዳይሆኑ ነው። የመጨረሻውን ልናጨርሳለሁ። Walk in hope፣ በተስፋ ተመላለሱ። የእግዚአብሔርን ደስ ለማሰኘት እንዴት መኖር እንደሚገባችሁ አስተምረናችኋል። በእርግጥም እንደዛው እየኖራችሁ ነው። ስለሆነም በጌታችን በኢየሱስ ክርስቶስ የምንለምናችሁ የምንመክራችሁ ከዚህ በበለጠ ሁኔታ በተስፋ እንድትገፉበት ነው። ከፊት ይልቅ ትበዙ ዘንድ ነው ይላል።
እንግዲህ ምዕራፍ 4 ከ13 እስከ 18 የሚያልቀው እንግዲህ በተስፋ እንዴት መመላለስ እንዳለባቸው ነው። ነገር ግን ወንድሞች ሆይ፣ ተስፋ እንደሌላቸው እንደ ሌሎች ደግሞ እንዳታዝኑ አንቀላፍተው ስላሉ ታውቁ ዘንድ እንወዳለን። ኢየሱስ እንደሞተ እንደተነሳ ካመንን እንደዚሁ በክርስቶስ ያንቀላፉ እግዚአብሔር ከእርሱ ጋር ያመጣቸዋልና በጌታ ቃል የምንላችሁ ይህ ነውና እኛ ሕያዋን ሆነን ጌታ እስኪመጣ ድረስ የምንቀር ያንቀላፉትን አንቀድምም። ጌታ ራሱ በትእዛዝ መላእክት አለቃ ድምፅ በእግዚአብሔር መለከት ከሰማይ ይወርዳል። በክርስቶስ የሞቱ አስቀድመው ይነሳሉ። ከዚህም በኋላ እኛ ሕያዋን ሆነን የምንቀር ጌታን በአየር ለመቀበል ከእነርሱ ጋር በደመና እንነጠቃለን። እንዲሁ ጊዜ ከጌታ ጋር እንሆናለን። ስለዚህ እርስ በርሳችሁ በዚህ ቃል ተጽናኑ ይላል። ከ9 እስከ 10 እነርሱ ራሳቸው ወደ እናንተ መግባታችን እንዴት እንደነበረ ስለኛ ይናገራሉ ይላል። እነዚህ ሰዎች አንድ ነገር ልንገራችሁ፣ ይብዛላችሁ እንጂ ያላቸው የጌታ ምጽአት የሚጠብቁ ናቸው። ጳውሎስ early age ላይ ነው የሰበካቸው። ስለ መከራ ሰብኳቸዋል። ስለ ዳግም ምጽአት ነግሯቸዋል። ጌታ ኢየሱስን መምጣትን የሚጠባበቁት ገና ምዕራፍ 1 ቁጥር 9 ላይ እንዲህ ይላል፣ እነርሱ ራሳቸው ወደ እናንተ መግባታችን እንዴት እንደነበረ ስለ እኛ ይናገራሉ። ለሕያውና ለእውነተኛ አምላክ ታገለግሉ ዘንድ ከሙታን ያስነሳውን ልጁን እርሱን ኢየሱስ ክርስቶስ ከሚመጣው ቁጣ የሚያድነንን ከሰማይ ትጠብቁ ዘንድ ከጣዖቶቻችሁ ወደ እግዚአብሔር እንዴት ዘወር እንዳላችሁ ይናገራል። ከጣዖቶቻቸው ዞረው ጌታን እያገለገሉ የጌታን ዳግም ምጽአት ይጠብቃሉ። ይህችን advantage ሊመቱ አንዳንድ lazy idle ክርስቲያኖች ደግሞ ስራ ፈተው ነበረ። አንዳንዶቹ ግን ጌታን እየሰሩ ይጠብቁ ነበር በነ ጳውሎስ ትምህርት ይብዛላችሁ የሚላቸው። ሆኖም እነዚህ ሰዎች አይታሙም። ጌታን በመጠበቅ በፍጹም አይታሙም። እንደውም የተሰሎንቄ ትምህርት ላይ ስለ ዳግም ምጽአት ለእኛ ሁሉ የቀረልን ለጳውሎስ እንደዚህ ያስተማራቸው የሉም። በሁለተኛም ተሰሎንቄ በአንደኛ ተሰሎንቄ ስለ ዳግም ምጽአት በደንብ ያስተማረው ጳውሎስ ለተሰሎንቄ ክርስቲያኖች ነው። ምክንያቱም highly expected ስለሚያደርጉ ነው። ቁጥር 13 ላይ እንግዲህ ምንድን ነው የሚላቸው? ነገር ግን ወንድሞች ሆይ ተስፋ እንደሌላቸው እንደ ሌሎች ደግሞ እንዳታዝኑ አንቀላፍተው ስላሉ ታውቁ ዘንድ እንወዳለን። አንድ ነገር ልንገራችሁ ይላል ጳውሎስ። ለዚህ ነገር መሀይም አትሁኑ፣ ignorant አትሁኑ። በተለይ አንቀላፍተው ላሉት ሰዎች እውቀት ይኑራችሁ። መንፈሳዊ ድንቁርና አያስፈልግም፣ ማወቅ ይገባችኋል። By the way ጳውሎስ ታውቁ ዘንድ እወዳለሁ የሚል በተለያየ ቦታ በመጽሐፍ ቅዱስ በመልእክቶች ውስጥ ተናግሯል። ለምሳሌ በአንደኛ ቆሮንቶስ 10:1 ላይ እንዲህ ይላል፣ አባቶች በምድረ በዳ ለምን እንደተቅበዘበዙና እንደሞቱ፣ አብዛኞቹ እንደሞቱ በአንደኛ ቆሮንቶስ 10 ላይ 10:1 ላይ ታውቁ ዘንድ እወዳለሁ። ወገኖቼ ይህ ለትምህርታችን ነው የተጻፈው። ለምን በምድረ በዳ እንደወደቁ እንድታውቁ ይላል። ሁለተኛ በአንደኛ ቆሮንቶስ 12:1 ላይ ደግሞ ስለ መንፈሳዊ ነገር ታውቁ ዘንድ ለዚህ ነገር ignorant እንዳትሆኑ የጸጋ ስጦታ አጠቃቀም እወቁ። አለበለዚያ ከእሳትና ከቢላ ጋር መጫወት ነው። አዎ አጠቃቀሙን ካላወቃችሁ ቢላ እንደሚቆርጥ እሳት እንደሚያቃጥል እንዲሁ የጸጋ ስጦታ አጠቃቀሙን ካላወቃችሁ ያው ትጠፉበታላችሁ ነው። ብዙዎችም አሁን እየሆነ ነው። ለምን የጸጋ ስጦታ አጠቃቀም ስለ መንፈሳዊ ነገር ታውቁ ዘንድ። ሌላው በሁለተኛ ቆሮንቶስ 1:8 ላይ እንዲህ ይላል፣ በእስያ ስለደረሰብን መከራችን ታውቁ ዘንድ እወዳለሁ ይላል። ይህ ብቻ አይደለም። ለፊልጵስዩስ አማኞችን ፊልጵስዩስ 1:12 ላይ በወንጌል ለማስፋፋት የደረሰብንን መከራችንን ታውቁ ዘንድ እወዳለሁ። ነገ መከራ ደረሰብኝ ብትሉ እኛ ላይ የደረሰውን ታውቁ ዘንድ ለትምህርታችሁ እንዲሆን እወቁ፣ ignorant አትሁኑ ለዚህ ነገር ይላል። ሌላው በሮሜ 11:25 ላይ በእስራኤል ላይ ለመጣው ድንዛዜ አዚም አሁን ለምንድን ነው የአሕዛብ ሙላት እስከሚሆን እስራኤል ለምን ደነዘዘች የሚለውን ነገር ታውቁ ዘንድ ለዚህ ነገር መሀይም እንዳትሆኑ ignorant እንዳትሆኑ ታውቁ ዘንድ እወዳለሁ ይላል። ሌላው አንቀላፍተው ስላሉ አሁን ደግሞ የሚለው አንቀላፍተው ስላሉ ስለሞቱት በጌታ አምነው ስለተለዩአችሁ ቅዱሳን ታውቁ ዘንድ እወዳለሁ። ይህንን አራት point እናገራለሁ። አንደኛው resurrection፣ ሁለተኛው rapture፣ ሶስተኛ reunion የሚለውና reward ነው። ምን ይላል? ስለ resurrection ይናገራል። 14 ቁጥር ላይ እስከ 16 ኢየሱስ እንደሞተ እንደተነሳ ካመንን እንዲሁ በኢየሱስ ያንቀላፉ እግዚአብሔር ከእርሱ ጋር ያመጣቸዋልና። በጌታ ቃል የምንላችሁ ይህ ነውና እኛ ሕያዋን ሆነን እስኪመጣ ድረስ የምንቀር ያንቀላፉትን አንቀድምም። ጌታ በትእዛዝ አለቃ በመላእክት አለቃ ድምፅ በእግዚአብሔር መለከት ከሰማይ ይወርዳልና በክርስቶስ የሞቱት አስቀድመው ይነሳሉ። አንድ ነገር ልንገራችሁ ነው የሚለው ጳውሎስ። በጌታ ያንቀላፉት ሰዎች ጌታ ሲመጣ ከእንቅልፍ እንደሚነሳ ሰው ይቀሰቀሳሉ፣ ይነሳሉ። ታውቁ ዘንድ እወዳለሁ። ነገ መከራ ደረሰብኝ ብትሉ ያ ስለደረሰብን መከራችን ታውቁ ዘንድ እወዳለሁ ይላል። ይህ ብቻ አይደለም። ምዕራፍ 4 ከ13 እስከ 18 የሚያልቀው ድምፅ መለከት ከሰማይ ስለ resurrection ይናገራል። 14 ቁጥር ላይ እስከ 16 ኢየሱስ እንደሞተ እንደተነሳ ካመንን እንዲሁ በኢየሱስ ያንቀላፉ እግዚአብሔር ከእርሱ ጋር ያመጣቸዋልና። በጌታ ቃል የምንላችሁ ይህ ነውና እኛ ሕያዋን ሆነን እስኪመጣ ድረስ የምንቀር ያንቀላፉትን አንቀድምም። ጌታ በትእዛዝ አለቃ በመላእክት አለቃ ድምፅ በእግዚአብሔር መለከት ከሰማይ ይወርዳልና በክርስቶስ የሞቱት አስቀድመው ይነሳሉ። አንድ ነገር ልንገራችሁ ነው የሚለው ጳውሎስ። በጌታ ያንቀላፉት ሰዎች ጌታ ሲመጣ ከእንቅልፍ እንደሚነሳ ሰው ይቀሰቀሳሉ፣ ይነሳሉ። አንቀላፍቷል፣ አልሞቱም። ሞት ማለት ለዘላለም ከእግዚአብሔር መለየት ማለት ነው። እነዚህ ግን አንቀላፍቷል። ደግሞ እነሱን ጌታ ሲቀሰቅስ እኛ እዚህ ሕያዋን ያልሆነው አንቀድማቸውም፣ እነሱ ቀድመው ይነሳሉ። በጌታ ያንቀላፉት ሰዎች ይነሳሉ። ያዝኑ ነበረ። ምክንያቱም ጌታ ምጽአት ሲጠብቁ ሲጠብቁ በመሀላቸው ለካስ ወገኖች እየሞቱ ነው። አሁን ግራ ገባቸው። ወገኖች ከሞቱብን ታዲያ መጨረሻቸው ምንድን ነው? እኛ ጌታ መጥቶ ይወስደናል ብለው rapture ይጠብቁ ነበረ። የጌታ ምጽአት ከናፍቆታቸው ብዛት በመሀላቸው ወንድሞች ሲሞቱ፣ እህቶች ሲሞቱ ደነገጡ። ከዚህ የተነሳ ግራ ገባቸው። የጳውሎስ ያስተማረው ይሄን ታውቁ ዘንድ እወዳለሁ። አንድ ነገር እወቁ። ጌታ ኢየሱስ evidence ከፈለጋችሁ ጌታ ኢየሱስ እንደሞተ እንደተነሳ ከሙታን በኩር ያደረገው ጌታ ኢየሱስ ምንድን ነው? እና አልዓዛር ቢሞቱ ተመልሰው አልተነሱም። በእነ ኤልሳ ጊዜ ያስነሷቸው ሙታን በኢየሱስ በሐዋርያት የተነሱ ተመልሰው አልተነሱም። ኢየሱስ ግን ከሞት ተነስቷል። ከዚህ የተነሳ ለዘላለም ደግሞ በማይሞት መነሳት ስለተነሳ የሙታን በኩር ነው። አንድ ቀን የሞቱት ሰዎች ሁሉ ከሞት ሲነሱ ኢየሱስ ከሞት እንደተነሳ እንዳመንን ሁሉ እንዲሁ ደግሞ እነዚህም የሞቱት ይነሳሉ። እኛ በሕይወት ያለነው ካልሞትን እኛ ደግሞ እንነጠቃለን ነው የሚለው። እነሱን ግን አንቀድማቸውም፣ እነሱ ቀድሞ ነው የሚነሱት ይላል ጌታ ራሱ በትእዛዛት መላእክት። ይሄ በትእዛዛት መላእክት የሚለው ኢየሱስ ሲመጣ የሚመጣው archangel ሚካኤል ነው ይባላል እና በእግዚአብሔር ድምፅ መለከት ከሰማይ ይወርዳል፣ ክርስቶስም የሞቱት አስቀድሞ። ሁለት አይነት አመጣጥ ነው ያለው ጌታ ኢየሱስ። አንደኛው አመጣጥ the second coming of Christ ነው በማቴዎስ 24 ላይ የተነገረን። ሁለተኛው በዚህ ቦታ የተነገረን rapture ነው። አንደኛው መጀመሪያ የሚመጣው ጌታ ለቤተ ክርስቲያን ነው፣ rapture ነው። ወደ ምድር አይወርድም፣ በአየር ላይ ነው ቤተ ክርስቲያን የሚነጥቃት። ግን በመላእክት ትእዛዝ ወደዚህ መጥቶ ጌታ ኢየሱስ በአየር ላይ ቤተ ክርስቲያንን የሚነጥቃት rapture ይባላል። ሁለተኛ ግን ቤተ ክርስቲያንን ይዞ እንደገና ኢየሱስ ወደ ምድር የሚወርድበት after great tribulation ወይም ከታላቁ መከራ በኋላ that is the second coming of Christ። ይሄ አሁን የሚያወራው ስለ second coming of Christ ሳይሆን በ second coming of Christ በፊት፣ ከ great tribulation በፊት ጌታ ኢየሱስ ቤተ ክርስቲያንን ሊነጥቃት እንደሚመጣ ነው። እንግዲህ ስለ rapture ሲናገር 17ኛው ላይ ምን ይላል? ቁጥር ላይ ከዚያም በኋላ እኛ ሕያዋን ሆነን የምንቀረው ጌታን በአየር ለመቀበል ከእርሱ ጋር በደመና እንነጠቃለን። ቤተ ክርስቲያን ሕያው ሆና ያንቀላፉት፣ አሁንም የሚያንቀላፉ፣ ወደፊት የሚያንቀላፉት ችግር የለም። ጌታ ሲመጣ እነሱ እንዲያውም ቀድመው ይነሳሉ። ከዚህም በፊት የሞቱት ቀድመው ነው የሚነሱ በጌታ ያመኑት። እኛ ደግሞ እንነጠቃለን። እኛ የምንነጠቀው ምንድን ነው? በአየር ላይ እንነጠቃለን፣ disappear እንሆናለን። እዚህም ይቀሩ አሉ። እኛ ግን ያመንነው አሁን እዚህ ላይ ነው። እንግዲህ ሶስት አይነት view እንዳለ ላሳያችሁ ጠቅልየዋለሁ። ሶስቱ view ምንድን ነው? አንደኛው pre-tribulation አማኞች አሉ። Pre-tribulation ማለት ቅድመ መከራ መነጠቅ የሚባሉ ናቸው። At the beginning of the 7 years የሚሉ ናቸው።
ጌታ ኢየሱስ ታላቁ መከራ፣ የሰባቱ ዓመት ሱባኤ፣ ታላቁ መከራ ሰባኛው ሱባኤ ከመጀመሩ በፊት ቤተ ክርስቲያን ትነጠቃለች የሚሉ ናቸው። Pre-tribulation ይባላል። ቅድመ መከራ መነጠቅ። ሁለተኛው mid tribulation የሚባሉት ናቸው። መንፈቀ መከራ መነጠቅ። ይሄ ደግሞ in the middle of the 7 years፣ 3 ዓመት ተኩል በመከራ ውስጥ እናልፋለን። ከ3 ዓመት ተኩል በኋላ እንነጠቃለን። 3 ዓመት ተኩል ደግሞ great tribulation ይቀጥላል የሚሉ ናቸው። ሶስተኛው post tribulation፣ ድህረ መከራ መነጠቅ። እነዚህ ደግሞ በሰባቱ የመከራ ውስጥ እናልፋለን። በሰባቱ ዓመት መከራ በ great tribulation እናልፋለን። የተሰሎንቄ አማኝ ጸሐፊ ጳውሎስ ግን ምን ይላል? እኛ ለቁጣ አልተመረጥንም። ለምንድን ነው በ great tribulation የምናልፈው ነው? ስለዚህ የእናንተ view የቱ እንደሆነ፣ እምነታችሁ የቱ እንደሆነ አላውቅም። የኔ ግን pre-tribulation ነኝ። Pre-tribulation ማለት ቅድመ መከራ መነጠቅ ነው። እኔ በሰባቱ ዓመት መከራ ውስጥ አላልፍም፣ ቤተ ክርስቲያን አስቀድማ ትነጠቃለች ከሚሉት ወገን ነኝ። ምክንያቱም እግዚአብሔር ለቁጣ አልመረጠንም። በቁጣ ውስጥ፣ በመዓት ውስጥ ያኔ አሁንም እንኳን የምናልፍበት መከራ ቀላል አይደለም። ወደፊትማ ይሄ በምድር ላይ በዓለም ተደርጎ የማይታወቅ መከራ ነው ከፊታችን እየመጣ ያለው። ጌታ ከመምጣቱ በፊት great tribulation አለ። 7 ዓመት ሰባው ሱባኤ ይባላል። ይሄንን ግን መከራ ቤተክርስቲያን ሳታይ ትነጠቃለች። ጌታ ኢየሱስ ከሰባቱ ዓመት መከራ በኋላ እንደገና ከቅዱሳን ጋር በክብር ይመጣል ከመላእክት ጋር ታጅቦ በሚል እምነት ላይ ነው ያለው። እንግዲህ ከ rapture ቀጥሎ፣ ከ resurrection ቀጥሎ እንግዲህ rapture ነው። ከ rapture ቀጥሎ reunion ነው። Reunion ቁጥር 17 ላይ እንዲሁ ሁልጊዜ ከጌታ ጋር እንሆናለን። ይሄ ማለት ምንድን ነው? ከኢየሱስ ጋር እንሆናለን። ከዚህ በፊት የሞቱ ያንቀላፉ ወገኖች ሁሉ ተነስተው እኛም ተነስተን immortal body፣ የማይሞት አካል ለብሰን፣ የማይበሰብስ የትንሣኤ አካል፣ ጌታ ኢየሱስ የለበሰውን አካል ለብሰን አብረን ከጌታ ጋር እራት እንበላለን። Reward ይከፈለናል። ከዛ በኋላ በክብር ከኢየሱስን አጅበን ኢየሱስ ለ second coming ደግሞ ሲመጣ አብረኑ እንመጣለን። That is reunion። ግን እዚህ አይደለም፣ በአየር ላይ ተነጥቀን ነው። የት እንደሚወስደን ጌታ አናውቅም። እግዚአብሔር ብዙ ስፍራ አሉት። መጨረሻው ግን reward ነው። Reward የሚለውን ያው Revelation 22:12 ላይ ነው ያለው። እዚህ ጥቅስ ላይ የለም። እነሆ በቶሎ እመጣለሁ፣ ለእያንዳንዱ እንደ ስራው መጠን እከፍለዋለሁ፣ ዋጋዬ ከኔ ጋር ነው። ከ resurrection በኋላ የሞቱት አስቀድመው ይነሳሉ። ከዛ rapture አለ። ያልሞቱትም ሄደ በአየር ላይ እንገናኛለን። ከዛ ወደ ጌታ እንሄዳለን። Reunion ይደረጋል። እንደገና መሰባሰብ፣ የቀደሙትም አሁንም ቅዱሳን ሁሉ እንደገና በሆነው የማይሞት አካል ለብሰን ከጌታ ጋር ራት በልተን reward አለ። ከ reward በኋላ ኢየሱስ እንደገና በመለከት ታጅቦ ከቅዱሳን ከቤተ ክርስቲያን ጋር ከመላእኮች ጋር ታጅቦ ወደ ምድር የሚመጣው after great tribulation ነው። That is the second coming of Christ። መጨረሻው እንግዲህ ቁጥር 6 ላይ ምንድን ነው 18 ላይ የሚለው? ስለዚህ እርስ በርሳችሁ በዚህ ቃል ተጽናኑ ይላል። ወገኖች፣ ሌላ የሚያጽናናን ነገር የለም። እንኳን በኮቪድ ዘመን ይቅርና በሌላም ዘመን እነግራችኋለሁ፣ ከጌታ ምጽአት የበለጠ የምንጽናናበት የለም። እርስ በርሳችሁ በዚህ ቃል ተጽናኑ። ጌታ ይባርካችሁ። ጥቂት ሰዓት ወስጄባችኋለሁ። ስለታገሳችሁኝ ጌታ ይባርካችሁ። ጨርሻለሁ።